ሰላም ውድ የቻናላችን ተከታታዮች፣ ዛሬ ወደማትታመን ድንቅ ወደ ሆነችው ሀገር እናመራችኋለን። በተፈጥሮ ውበቷ ወደር የሌላቸው መልክዓ ምድሮች፣ በባህሏ ባለጸጋነት እጅግ የበለጸገ ታሪክና እሴቶች ያላት፣ በህዝቦቿ ደግነትና እንግዳ ተቀባይነት የምትደነቅ ዩክሬን። ይህችን ውብ ሀገር እንድትቃኙ በዛሬ ቪዲዮ ይዤላችሁ መጥቻለሁ። በቅድሚያ ግን ቻናላችን subscribe፣ like እንዲሁም share በማድረግ ቤተሰቦቻችንን ይቀላቀሉ። አሁን ወደ ረጅሙ ጉዞ ሀ ብለን እንጀምር። ዩክሬን በምስራቅ አውሮፓ የምትገኝ በተፈጥሮ ድንቅ መልክዓ ምድሮች የተሞላች ሀገር ናት። ከፍ ያሉ ተራራዎች፣ ለምለም አረንጓዴ ኮረብታዎች፣ ወርቃማ የባህር ዳርቻዎችና ሰፋፊ የእርሻ መሬቶች በዩክሬን ይገኛሉ። ካርፓቲያን ተራሮች ለእግር ጉዞ፣ ለበረዶ ላይ መንሸራተት ተስማሚ ሲሆኑ፣ በበጋ ወራት ደግሞ በአረንጓዴ ደኖች፣ ለምለም ተክሎች ተሸፍነው ለመዝናናት፣ ከተፈጥሮ ጋር ለመቀራረብ እጅግ ማራኪ ናቸው። በክረምት ወራት ደግሞ በበረዶ ተውበው ለተለያዩ የክረምት ስፖርት ተስማሚ ናቸው። የጥቁር ባህር ዳርቻ ደግሞ ፀሐይን ለመሞቅ፣ ለመዋኘት ምቹ ሲሆኑ በቱሪስቶች ዘንድ ተወዳጅ መዳረሻ ከመሆኑም በላይ በርካታ ታሪካዊና ባህላዊ ቅርሶች አሉት። በተጨማሪም ዩክሬን በርካታ ታሪካዊ ከተሞችና ባህላዊ ቅርሶች ያሏት ሀገር ነች። ኪየቭ፣ ሊቪቭ እና ኦዴሳ ጥቂቶች ሲሆኑ እነዚህ ከተሞች ዩክሬንን ታሪክና ባህል በሚገባ የሚያንጸባርቁ ድንቅ ስነ ህንፃዎች አሏቸው። ነገር ግን ዩክሬን በእውነት ልዩ የሚያደርጋት ህዝቦቿ ናቸው። ዩክሬናውያን እንግዳ ተቀባይነታቸውና ደግነታቸው በዓለም ዙሪያ ይታወቃል። የዩክሬናውያንን ካገኛችሁ በፈገግታና በሞቀ ስሜት ይቀበላችኋል። ባህላቸውንና ታሪካቸው ለማካፈልም ዝግጁ ናቸው። እንደ ቦርሽ፣ ቫሪኒኪ፣ ጎሎብሲ፣ ሳሎ፣ ፒሮሂ የመሳሰሉ ባህላዊ ምግቦች ያቀርቡላችኋል። እነዚህ ምግቦች በዩክሬን ቤተሰብ ዘንድ በልዩ ሁኔታ የሚዘጋጁ ሲሆኑ እንግዳ ተቀባይነታቸው መግለጫ ናቸው። የዩክሬን ባህል ስናነሳ ታሪካዊ ዘፈኖች፣ ውዝዋዜዋቸውና ትውፊታቸው እሴቶቻቸውን መዘንጋት አይገባም። እነዚህ ባህላዊ መግለጫዎች የዩክሬን ማንነት የሚያንጸባርቁ ሲሆኑ ከትውልድ ወደ ትውልድ ሲተላለፉ ቆይተዋል። ቪሺቫንካ የተሰኘው ባህላዊ ልብሳቸው በልዩ ጥልፍ ስራው የሚታወቅ ሲሆን በበዓላትና በልዩ አጋጣሚዎች ይለበሳል። ፒሳንካ ተብለው የሚጠሩ ያሸበረቁ የፋሲካ እንቁላሎችም ለዩክሬናውያን ትልቅ ትርጉም አላቸው። ዩክሬን በሴቶቿም ትታወቃለች። የዩክሬን ሴቶች ውብ ከመሆናቸውም በላይ ጠንካራና አስተዋዮች ናቸው። በዩክሬን ማህበረሰብ ውስጥ ትልቅ ሚና የሚጫወቱ ሲሆን ለሀገራቸው እድገትም የራሳቸው አስተዋጽኦ ያደርጋሉ። በኢኮኖሚው፣ በፖለቲካው እንዲሁም በማህበራዊ ዘርፎች የራሳቸው አሻራ ያሳርፋሉ። ከዚህም በተጨማሪ ዩክሬን የኦርቶዶክስ ክርስትና እምነት ተከታይ በብዛት የሚገኙባት አገር ስትሆን የተለያዩ እምነቶችም በሰላም አብረው ይኖራሉ። አብያተ ክርስቲያናትና ገዳማት በዩክሬን ታሪክና ባህል ውስጥ ትልቅ ቦታ የሚሰጣቸው ሲሆን የሃይማኖት ነጻነት በህገ መንግስቱ የተረጋገጠ ነው። ኪየቭ፣ ቸርስክ፣ ላቭራ እና ሴንት ሶፊያ ካቴድራል በዩክሬን ከሚገኙ ታሪካዊና ዝነኛ የሃይማኖት ቦታዎች መካከል ጥቂቶቹ ናቸው። ከ41 ሚሊዮን በላይ ህዝብ ያላት ዩክሬን ለተለያዩ የጎሳ ማህበረሰቦች መኖሪያ ናት። ዩክሬናውያን፣ ሩሲያውያን፣ ቤላሩሲያውያን፣ ሮማውያን፣ ፖላንዳውያን ሌሎችም በሰላም ተከባብረው ይኖራሉ። ዩክሬን በግብርና፣ በብረታ ብረት፣ በማኑፋክቸሪንግ ዘርፎች የዳበረ ኢኮኖሚያዊ ያላት አገር ስትሆን በዓለም ላይ ትልቁን የእህል ምርት ወደ ውጭ የምትልክ አገር ነች። የስንዴ፣ የበቆሎና የሱፍ አበባ ምርት በዓለም ገበያ ላይ ትልቅ አስተዋጽኦ አለው። በተጨማሪ ዩክሬን ከፍተኛ የቴክኖሎጂ ኢንዱስትሪ ያላት ሲሆን በርካታ የጠፈር ምርምር ፕሮግራሞችን በመደገፍ ትታወቃለች። አንቶኖቭ ዲዛይን ቢሮ በአውሮፕላን ዲዛይን ዘርፍ በዓለም አቀፋዊ እውቅና ያገኘ የዩክሬን ኩባንያ ነው። ዩክሬን ከሌሎች አገራት ጋር የንግድ ግንኙነትን በመፍጠር በዓለም አቀፍ ደረጃም ትሳተፋለች። ከአውሮፓ ህብረትና ከሌሎችም አገሮች ጋር የንግድ ስምምነቶች በመፈጸም ኢኮኖሚያዊ ትስስሯን አጠናክራለች። በማጠቃለያው ዩክሬን ለመጎብኘት፣ ለመኖር ወይም ስለሷ ለመማር የሚያስደስት ድንቅ አገር ነች። ማጠቃለያው ዩክሬን ለመጎብኘት፣ ለመኖር ወይም ስለሷ ለመማር የሚያስደስት ድንቅ አገር ናት። በሚያስደንቅ ተፈጥሮ ውበቷ፣ እንግዳ ተቀባይ ህዝቦቿ፣ ባለጸጋ ባህሏና ታሪኳ ዩክሬን የማይረሳ ትዝታ ትታልፋለች። ዩክሬን ለዓለም ለምታበረክታቸው በርካታ ነገሮች ያሉ ሲሆን ሁላችንም በጋራ ልንደግፋት ይገባል። ስለ ዩክሬን ይበልጥ ለማወቅና ለመደገፍ እንዲሁም የዚህችን አስደናቂ ሀገር ውበት ለመቃኘት ቻናላችንን ይጎብኙ። ወደፊትም ስለ ዩክሬን ተጨማሪ ቪዲዮዎች ይዘን እንቀርባለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቻናላችን subscribe፣ like፣ share ማድረግ አይርሱ። እስከ ሳምንት፣ መልካም ሳምንት።